ክቡራን የኢትዮ ፈረስ ኒውስ ቤተሰቦች፣ የዕለቱን ዜናዎች ይዤ ቀርቤያለሁ። ከልዩ ዜናው ጋር አብረን እንቆይ። አቶም እስክንድር ነጋና አቶ ስንታየሁ ወደ ቃሊቲ ማረሚያ ቤት ተዘዋወሩ። የባልደራስ ሊቀመንበር አቶ እስክንድር ነጋ እንዲሁም የፓርቲው የሕዝብ ግንኙነት ኃላፊ አቶ ስንታየሁ ቸኮል ከዚህ ቀደም ታስረው ወደ ነበረበት ቃሊቲ ማረሚያ ቤት መዛወራቸውን ጠበቆቻቸው ሄኖክ አክሊሉ ለቢቢሲ ተናግረዋል። ጠበቃ ሄኖክ አክሊሉ ለቢቢሲ ከተናገሩትም እንዲህ አሉ። ሁለቱ ተጠርጣሪዎች አቶ እስክንድርና አቶ ስንታየሁ ብቻ ሳይሆኑም ሌላም አንድ ግለሰብም ወደ ቃሊቲ ማረሚያ ቤት ተወስዷል ነው ያሉትኝ። ጳጉሜ 5 2012 ዓ.ም በነበረው የፍርድ ቤት ውሎ ላይ አቶ እስክንድር ላይ ክስ ተመስርቶ ነበር። ፍርድ ቤት ክስ የተቀረበባቸው በመሆኑ ወደ ማረሚያ ቤት እንዲዘዋወሩ ማዟል ነው የተባለው። በትናንትናው ዕለት መስከረም 06 2013 ዓ.ም ከነበሩበትም የፌዴራል ፖሊስ ጊዜያዊ ማቆያም ወደ አዲስ አበባ ማረሚያ ቤት በተለምዶም ቃሊቲ ማረሚያ ቤት ወደሚባለው ተዘዋውረዋል ነው የተባለው። አቶ እስክንድር ከዚህ ቀደም ከ6 ዓመታት በላይ በታሰሩበት ስፍራና ክፍል ዳግም መታሰራቸውን ተናግረዋል። አቶ እስክንድር ከ2 ወራት በላይ ከቆዩበት ሌላ እስር ቤት ወደ ቃሊቲ ማረሚያ ቤት ከተዘዋወሩ በኋላም በተለምዶ ዋይት ሀውስ ወደሚባለው ክፍል አስገብተውኛል ማለታቸውን ነው ጠበቃቸው የተናገሩት። አባይ ባንክ ጠቅላላ ሀብቴ 22 ቢሊዮን ብር ደርሷል አለም። አባይ ባንክ በ10 ዓመታት ጉዞው ጠቅላላ ሀብቱም 22 ቢሊዮን ብር እንዲሁም ተቀማጩም 17.6 ቢሊዮን ብር መድረሱን አስታወቀም። ባንኩም የ10ኛ ዓመት ምስረታ በዓሉን እያከበረ ነው። የአባይ ባንክ ዋና የ retail banking ባለሙያ አቶ በለጠ ዳኘው ባንኩ በ10 ዓመታት ውስጥ በዘርፉ ስኬታማ ውጤት እንዳስመዘገበም ተናግረዋል። በዚህም በተለይ የሀገሪቱ ክፍሎች 235 ቅርንጫፎችን መክፈቱን የገለጹት አቶ በለጠ ደንበኞችን ከማፍራትና የቁጠባ ስራ ከማሳደግ አኳያ በላቀ ደረጃ እየሰራ እንደሆነም ነው የገለጹትኝ። የዓለም አቀፍ የባንክ አሰራር ለደንበኞች ፈጣን አገልግሎት መስጠት ከጀመረ ወራቶችን አስቆጥሯል ያሉት ባለሙያው የባንኩን አገልግሎት ለሁሉም ተደራሽ ለማድረግም ለትምህርት ቤቶች፣ ለውሃ እንዲሁም ለመብራት ክፍያ አመች እንዲሆን ዩኒካሽ የተሰኘ የሞባይል መተግበሪያ ተጠቅሞ ደንበኞች በስልካቸው መክፈል እንዲችሉ እየሰራ መሆኑንም ተናግረዋል። በኢትዮጵያ አዲስ የታተመው የብር ኖቶች ላይም ለሰራተኞችና ለደንበኞች በተለይ በህገወጥ መንገድ የሚሰራጩ የሐሰት ብሮችን ለመከላከል የቅድመ ዝግጅት ስራዎች መጠናቀቁንም አስታውቀዋል። ባንኩም ከ4000 በላይ ለሚሆኑ ዜጎች የስራ ዕድል መፍጠሩንም አስታውቋል። የአማራ ክልል በመተከል ስለተፈጠረው ነገር መግለጫ ሰጠ። በመተከል ዞን ጥቃት አድራሽ ኃይሉ በቂ ወታደራዊ ስልጠና የወሰደ፣ በእቅድ በበቂ ሎጂስቲክና በጀት የሚመራ ከሀገር ውስጥና ከውጭ ከሚገኙ ጸረ ልውጥ ኃይሎች ጋር ትስስር ያለው ነው አለ ክልሉ። በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ ኤጳራ ቀበሌ ውስጥ ሞጅና ኮሸምቦጅ በተባሉ መንደሮች የሚኖሩ ንጹሐን ዜጎች ላይ ጥቃት አድራሹ ኃይል በቂ ወታደራዊ ስልጠና የወሰደ፣ በእቅድ በበቂ ሎጂስቲክና በጀት የሚመራ ከሀገር ውስጥና ከውጭ ከሚገኙ ጸረ ልውጥ ኃይሎች ጋር ትስስር ያለው መሆኑን የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ተናገሩ። ይህ ኃይል በክልል ውስጥ የሚገኙና የተገኙበትን ማህበረሰብ የማይወክሉም ለሆዳቸው ያደሩ ቅጥረኞችን በመጠቀም የሚሰራ መሆኑንም ነው የተናገሩት። በቤኒሻንጉል ክልልም የተፈጠረውን ማንነትን መሰረት ያደረገ ጭፍጨፋና በክልሉ ሰሞኑን የተከሰተውን የተፈጥሮ አደጋ በማስመልከት ዋና ዳይሬክተሩ ዛሬ መግለጫ ሰጥተዋል። በክልሉ መተከል ዞን በንጹሐን ላይ በደረሰው አሰቃቂ ግድያ የተሰማቸውን መሪር ሐዘን የገለጹት አቶ ግዛቸው ለሟች ቤተሰቦችና ለመላው ሕዝብ መጽናናትን ተመኝተዋል። በተጠቀሱት መንደሮች የሚኖሩ ንጹሐን ዜጎች ላይ ጥቃት እንደደረሰባቸው የተናገሩት አቶ ግዛቸው ጥቃት አድራሹ ኃይል በቂ ወታደራዊ ስልጠና የወሰደ፣ በእቅድ በበቂ ሎጂስቲክና በጀት የሚመራ ከሀገር ውስጥና ከውጭ የሚገኙ ጸረ ልውጥ ኃይሎች ጋር ትስስር ያለው ነው ብለዋል። ይህን ኃይል አሰማርተው ሀገር ለማተራመስና የህዝቡን ማህበራዊ ሰላም ለመንሳት የሚሰሩ ኃይሎች ትናንትም ሲያደርጉ የነበረም ዛሬም እያደረጉት ያለው ለሀገር ለማፍረስ የሚደረግ ተግባር ነው መሆኑንም የተናገሩት።
እነዚህ ኃይሎች የፖለቲካ ዓላማ ያላቸው ናቸውም ያሉት ሲሆን ይህ ተግባራቸው ሀገሪቱን የማፍረስ ራዕያቸውን ለማሳካት የሚሄዱበት ጉዞ ማሳያ መሆኑን አስረድተዋል። ወደፊትም መልክ እየቀያየሩ በህዝቦች መካከል እንዲህ አይነት ግድያዎችን እየፈጸሙ ለመቀጠል ፍላጎት ያላቸው ስለሆነ እነዚህን ኃይሎች እንዴትና እንደ ዛሬው እንዳይቀጥሉ ለማድረግ የመንግስትና የህዝብ ርብርብ ከምንጊዜውም በላይ ጠናክሮ መቀጠል አለበት ብለዋል። ሰሞኑን በቤኒሻንጉል ጉሙዝ ክልል መተከል ዞን በተፈጸመው አሳዛኝ ድርጊት በርካታ ቁጥር ያላቸው ንጹሐን እንደሞቱም በተለያዩ ሚዲያዎች እየተገለጸ መሆኑን ያስታወሱት አቶ ግዛቸው የሟቾቹን ቁጥርም ሆነ የደረሰውን አጠቃላይ ንብረት ውድመት በትክክል መረጃ ላይ ተመስርቶም ለህዝብ ለማሳወቅ መረጃ ተሰባስቦ ሲጠናቀቅ ለህዝብ የሚገለጽ ይሆናል ነው ያሉትኝ። ይህ በእንዲህ እንዳለም የመከላከያ ሚኒስተርም ዛሬ መግለጫ ወጥቷል። በመተከል ጉዳይ የመከላከያ ሚኒስተር ያወጣው መግለጫ እንዲህ ይላል። በቤኒሻንጉል ጉሙዝ ክልል የተፈጠሩ ችግሮችን ለማረጋጋት የመከላከያ ሰራዊት በወሰደው ሁሉን አቀፍ ዘመቻ በግጭት ምክንያት ከቀያቸው የተፈናቀሉ ከ25 ሺህ በላይ ዜጎች ወደ መኖሪያቸው እንዲመለሱ ማድረጉን የመከላከያ ሚኒስተር አስታወቀ። የመከላከያ ኢንዶክትሬሽን ዳይሬክቶሬት ዳይሬክተር የሆኑት ሜጀር ጀነራል መሐመድ ተሰማ ሰሞነኛ ጉዳዮችን አስመልክቶ በሰጡት መግለጫ ተከታዩም ብለዋል። በክልሉ የተፈጠረ የጸጥታ ችግር ከክልሉ የጸጥታ ኃይሎች አቅም በላይ አልነበረም፣ ሊከሰትም አይገባውም ነበር ነው ያሉትኝ። ችግሩ በተፈጠረበት ሰዓት መከላከያ የራሱ ተልዕኮ ላይ ነበር። ሰራዊቱ ወደ ስፍራው በማቅናት የአካባቢውን ሰላምና ደህንነት የማስከበር ስራም በጀግንነት ሰርቷል ነው ያሉትኝ። መከላከያ ከገባ በኋላ በአጥፊዎች ላይ ህጋዊ እርምጃ በመውሰድ አሁን በክልሉ ያለው ሁኔታ ወደ ቀደመ ሰላማዊ መና መረጋጋት እንቅስቃሴው ተመልሷል ብለዋል። በማህበራዊ ሚዲያዎች መከላከያ ቀድሞ ወደ ስፍራው አልደረሰም በሚል እየተናፈሰ ያለው መረጃ ከእውነት የራቀ ነው ብለዋል ጀነራሉ። በክልሎች የጸጥታ ችግሮች ሲከሰቱም የማረጋጋት ግዴታ በዋናነት የክልሉና የወረዳ የጸጥታ ኃይል ነው። መከላከያ የራሱ ግዳጆች ቢኖሩትም ከክልሎች አቅም በላይ የሆነ የጸጥታ ችግር ሲያጋጥም አስፈላጊውን እርምጃ እየወሰደ ይገኛል ነው ያሉትኝ። በቤኒሻንጉል ጉሙዝ ክልል መከላከያ ግዳጅ እንደተሰጠው ከ150 ኪሎ ሜትር ውስጥ 50 ኪሎ ሜትሩን በእግሩ በመጓዝ በታጣቂዎች ላይ አስፈላጊውን እርምጃ መውሰዱን ነው መግለጫቸው የጠቀሱትኝ። በመካከለኛው ምስራቅ ሀገራት ከሚገኙ ኢትዮጵያውያን ሰራተኞች ጋር በተያያዘም ከአካባቢው ሀገሮች የሚወጡ ሪፖርቶች እንዳሳሰበው የኢትዮጵያ ሲቪል ማህበራት ድርጅቶች ገለጹ። በቅርቡም የእንግሊዙ ቴሌግራፍ ድረገጽ በሳውዲ አረቢያም በኮቪድ-19 ማቆያ ማዕከሎች የተተወው አፍሪካውያን በአብላጫው ኢትዮጵያውያን መሆናቸውን የምርመራ ሪፖርቱ አንዱ ማሳያ ነው ሲል የሲቪል ማህበራት ድርጅቶች ገልጸዋል። መንግስት በተለያዩ የመካከለኛው ምስራቅ ሀገራት ለስራ የተጓዙ ኢትዮጵያውያን የሚገኙበት ወቅታዊ ሁኔታም በጣም አሰቃቂ መሆኑን ከግምት ውስጥ በማስገባት የተለያዩ ባለድርሻ አካላት ተገቢውን ምላሽ እንዲሰጡ የሲቪል ማህበራት ድርጅቶችም ጥሪ አቅርበዋል። ድርጅቶቹ በመንግስት በኩል በአፋጣኝ ሊወሰዱ ይገባቸዋል ያሏቸውን እርምጃዎችም አስቀምጠዋል። ወደ ሀገራቸው ለመመለስ የሚፈልጉና አስፈላጊ ሰነድ ማሟላት ያልቻሉ ዜጎችን ለይቶ ጊዜያዊ የጉዞ ሰነድ እንዲያገኙ ማድረግ ይጠበቃል ነው ያሉት። የዜጎች ሰብአዊ መብትን በተመለከተ በሀገሪቱ በዜጎች ላይ በሚፈጸሙና ሪፖርት በሚደረጉ ጥቃት፣ ግድያና የራስ ማጥፋት ሪፖርቶች ከሚመለከተው መንግስት ጋር በቅንጅት ተገቢ ምርመራ እንዲካሄድ፣ የአከፋፈል ስርዓት፣ ዝቅተኛ ደሞዝ፣ የስራ እረፍትና የስራ ሰዓት መጠን መፍትሄ እንዲያገኝ ማድረግ፣ ሰራተኛ አገናኝ ኤጀንሲዎች በህጋዊ መንገድ መስራታቸውን መቆጣጠርና ተገቢውን ክትትል ማድረግ፣ ችግር ላይ የወደቁ ዜጎች ወደ ሀገር ከመመለሳቸው በፊት የሚቆዩባቸው ጊዜያዊ መጠለያዎች እንዲዘጋጁና የመልሶ ማቋቋሚያ ሂደት እንዲቀላጠፍ መንግስታዊ ካልሆኑ ተቋማትና ከሌሎች ጉዳዩ ከሚመለከታቸው ጋር በጋራ እንዲሰሩም የሲቪል ማህበራት ድርጅቶች አሳስበዋል። የሲቪል ማህበራት ድርጅቶች በመንግስት በኩል የሚደረጉ ያሉ አሁናዊ ጫናዎችን ይረዳል። እኛም በሀብት በማሰባሰብና የህግ ጉዳይን በተመለከተ ድጋፍ እናደርጋለን ብለዋል። 42 የሲቪል ማህበራት ድርጅቶች ዛሬ በመካከለኛው ምስራቅ የሚገኙ ኢትዮጵያውያንን ለመታደግ አስቸኳይ የሲቪል ማህበራት የጋራ ጥምረትም አድርገዋል ነው የተባለው። ጥሪው ከመንግስት በተጨማሪም የተባበሩት መንግስታት ኤጀንሲዎች፣ ለዓለም አቀፍና ሀገር በቀል ሲቪል ማህበራትና ለግሉ ዘርፍም እንደሆነ ነው የተነገረው። ጠቅላይ ሚኒስትርም ዶክተር አብይ አህመድ ከፌዴራልና የክልል መንግስታት አመራሮች ጋር መወያየታቸውን ይፋ አደረጉ። የፌዴራልና የክልል መንግስት አመራሮች የሀገራችን በርካታ ክልሎች ያጠቃውን የተፈጥሮ አደጋ አስመልክቶም መንግስት የወሰዳቸው እርምጃዎች ዛሬ ማለዳ ገምግመናል ነው ያሉት። ከፍተኛ የጎርፍ መጥለቅለቅ ቢከሰትም ምንም አይነት የሞት አደጋ አለመድረሱ መልካም ነው ሲሉም ገልጸውታል። የሀገር መከላከያ ሰራዊታችንም በየስፍራው ተገኝቶ አስፈላጊውን ድጋፍ እየሰጠ ይገኛል። በተከታታይ ባደረግናቸው ውይይቶችም በሚመለከታቸው የመንግስት አካላት የሚከናወኑ እርዳታዎችን ጨምሮ በበርካታ ጉዳዮች ላይ ቀጣይ አቅጣጫን ማስቀምጠናል ነው ያሉት። በውይይታችን አልፈው አልፈው የሚነሱትንና የዜጎችን ሕይወትና ንብረት እየነጠቁ ያሉትን የጸጥታ እክሎችን አስመልክቶም ተወያይተናል። በተለይ በድንበር አካባቢ የሚፈጠሩት ክስተቶች የለውጡን ጉዞ ለማደናቀፍ በሚሹ ቡድኖች የሚቀናበሩ ናቸው። በእነዚህ ግጭቶች ውስጥ ተሳታፊ የሆኑትን ሁሉ በሕግ ተጠያቂ ለማድረግ ጠቅላይ አቃቤ ሕግ የሚመራው ተልዕኮ ይከናወናል። ከዚሁ ጋር በተያያዘ በቤኒሻንጉል ጉሙዝ የታገቱት 29 ሰዎች እንዲለቀቁ ጥረት ላደረጉ አካላት ሁሉ ምስጋና ይድረሳቸው ነው ያሉት። ይህ በእንዲህ እንዳለ በታማኝነት ግብር የሚከፍሉ የሀገር ጀግኖችን ያሏቸውን ከ200 በላይ ሰዎችንም ሸልመዋል። እንዲህም አሉ። ነገር ግን ታማኝ ግብር ከፋዮች ተብለው ዛሬ የሚሸለሙ 200 ብቻ ሳይሆኑ በብዙ ሺዎች የሚቆጠሩ መሆን ነበረባቸው። ከእናቱ መቀነትና ከሀገር ግብር መዝረፍ የመጨረሻው ውርደት ነው። ግብር ከፋዮች በታማኝነት ግብር የምትከፍሉትን ያህል ሌብነትንም እንድትዋጉ ጥሪዬን አቀርባለሁ። የዛሬዎቹ ተሸላሚዎች እንኳን ደስ አላችሁ ሲሉ መልእክታቸውን አስተላልፈዋል። በመጨረሻም በኢትዮጵያ ተጨማሪ 689 ሰዎች በኮሮና ቫይረስ ሲያዙ የ15 ሰዎች ሕይወት አለፈ። ባለፉት 24 ሰዓት በተደረገ 10,605 የላብራቶሪ ምርመራ ተጨማሪ 689 ሰዎች በቫይረሱ መያዛቸውን የጤና ሚኒስቴር አስታውቋል። 420 ሰዎች ሲያገግሙ 15 ሰዎች ደግሞ ሕይወታቸው አልፏል። እስካሁን በአጠቃላይ 66,913 ሰዎች በቫይረሱ ሲያዙ 27,085 ሰዎች ያገገሙ ሲሆን የ1060 ሰዎች ሕይወት ማለፉንም ሚኒስተሩ መረጃ ያመላክታል። የኢትዮ ፈረስ ኒውስ ቤተሰቦች የዕለቱ ዜና ይህን ይመስል ነበር። በሌላ ዜና እስከምንገናኝ ሰላም ሁኑ።